ወደ መጀመሪያው የሀገር ውስጥ የትኩረት ርዕሰ ጉዳያችን ነው የምናልፈው ተመልካቾች። በሰሜን ኢትዮጵያ ያለውን ግጭት ዛሬም ድረስ ልጓም እንዳጣ ቢሆንም ጦርነቱን ለማስቆም እየተደረጉ ያሉ ጥረቶች መቀጠላቸው ግን ተሰምተዋል። ይህንኑ ጥረት ከሚያደርጉ አካላት አንዱ የሆነው የአፍሪካ ሕብረት የምስራቅ አፍሪካ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ግጭቱን ለማስቆም የሚደረገው ጥረት ይቀጥል ዘንድ ባለፉት ቀናት በትግራይ፣ አማራና አፋር ክልሎች በማምራት ግጭቱን ለማብረድ በሚቻልበት ሁኔታ ላይ መምከራቸውም ተነግሯል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲም በሳምንታዊው መግለጫቸው የኢትዮጵያ መንግስት በልዩ መልእክተኛው የሚደረገውን ጥረት እንደሚደግፍ በመጥቀስ ወደ ጦርነቱ እንዲገባ ያደረጉ ምክንያቶች እስከተወገዱ ድረስም ለሰላም በር አይዘጋም ብለዋል። እኛም የሳምንቱ የመጀመሪያ የትኩረት ርዕሰ ጉዳያችን የሰሜን ኢትዮጵያን ግጭት ተከትሎ በተሰሙ መረጃዎችና ግጭቱን ለመፍታት እየተደረጉ ባሉ ጥረቶች ላይ የሚያጠነጥን ይሆናል። ሪፖርተራችን ትዕግስት ብርሃኔ ናት የተመለከተችው።
ከአንድ ዓመት በላይ የዘለቀው የሰሜን ኢትዮጵያ ግጭት ባለፉት ቀናት በግጭት ላይ ያሉ ኃይሎች መፍትሄ ለማምጣት ያላቸውን ፍላጎት የጠቆሙበትና ጥረቶችንም ለመደገፍ መነሳሳት ያሳዩበት ሆኖ አልፏል። ያላባራውን ግጭት ተከትሎ የቀጠለውን ደም መፋሰስ ለማስቀረት ያግዛል በማለትም በተለያዩ ወገኖች የሚደረጉ የሰላም ጥረቶች ቀጥለው ሰንብተዋል። ከእነዚህ ውስጥም በሳምንቱ የምስራቅ አፍሪካው ልዩ መልእክተኛ ኦሉሴጉን ኦባሳንጆ እንዲሁም የአሜሪካ የቀጠናው ልዩ መልእክተኛ ጀፍሪ ፈልትማን የተመራ ልዑክ ከግጭቱ ጋር ግንኙነት ያላቸውን አካላት ለማነጋገር ወደ ተለያዩ የአገሪቱ ክፍሎች ማቅናታቸው አይዘነጋም። ኦባሳንጆ ባሳለፍነው ሳምንት ሐሙስ አዲስ አበባ በመግባት ከጠቅላይ ሚኒስትር አብይ አህመድና ከፕሬዝዳንት ሳህለወርቅ ዘውዴ ጋር ውይይት ማድረጋቸውም የተነገረ ሲሆን፣ ከዚሁ ውይይት በኋላም ልዩ መልእክተኛ ወደ መቀሌ በማምራት በሽብርተኝነት ከተፈረጀው የህወሀት ቡድን አመራሮች ጋር ውይይት ማድረጋቸውን፣ በዚህም በሁለቱም ወገኖች የተደረገውን ጥረት ለማገዝ ፍላጎት እንዳለ መግለጻቸው ይታወሳል። መልእክተኛው ወደ አፋርና አማራ ክልሎችም ማክሰኞ ዕለት አቅንተው ውይይት እንዳደረጉ ቢነገርም በክልሎቹ በነበራቸው ውይይት ስለተነሱ ሀሳቦች ግን እስካሁን የተባለ ነገር የለም። የሆነ ሆኖ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ የኢትዮጵያ መንግስት የሰላም ጥረቱን ለማገዝ ፍላጎት እንዳለው የገለጹ ሲሆን፣ አሁን ላይ ሁለቱ አካላት ወደ ድርድር እንዲገቡ እንደ ቅድመ ሁኔታ ሊወሰዱ ይገባል ያሏቸውን ሀሳቦችም አስቀምጠዋል።
ለሰላማዊ ድርድር አስፈላጊ የሆኑ ነገሮች እንዳሉ፣ ለምሳሌ ለሰላማዊ ድርድር እንዲመች ይሄ ከያዛቸው የአማራና የአፋር ክልሎች የቡድን መውጣት እንዳለበት፣ የዚህን መንግስት ህጋዊነት መቀበል እንዳለበት፣ ምክንያቱም ይሄ ህጋዊ መንግስት ነው፣ በህዝብ የተመረጠ መንግስት ነው። የቅርብ ጊዜ ትዝታችን ነው፣ ሁላችን የምታስታውሱት። ለሰላም እንቅፋት የሆኑ በዚህ በጁንታው የተፈጠሩ እንቅፋቶች በሙሉ መነሳት እንዳለባቸው፣ ይሄ እስከሆነ ድረስ በኢትዮጵያ መንግስት በኩል ለሰላም ሁልጊዜም ዝግጁነቱ እንዳለ ከአንዴም ሁለቴም ይሄ gesture vividly ታይቶ እንደነበር፣ ለምሳሌ የኢትዮጵያ መከላከያ ሰራዊት ከትግራይ የወጣበት ሁኔታ ነበር ለሰላም ሲባል።
አምባሳደሩ አክለውም አሁንም ቢሆን መንግስት ቅድሚያ የሚሰጠው ልማትን እንጂ ጦርነትን አይደለም በማለት አሁንም ወደ ሰላም ለመመለስ ፍላጎት እንዳለም አመላክተዋል። ይህንን ለማድረግ ግን ያኛውም ወገን ሰላምን መቀበል ይገባዋል ሲሉም ገልጸዋል። አሁን ላይ የተጀመረ ድርድር ባይኖርም የሰላም ጥረቱን እየሞከሩ ያሉ አካላትን ግን መንግስት እንደሚደግፍም አስታውቀዋል።
አንድ emphasize የማደርግላችሁ ነገር ይሄ እንደ ደሃ ሀገር ቅድሚያ የምንሰጠው፣ priority የምንሰጠው ልማት ነው። ይህ ሀገር በርካታ ሰዎች ያለ መብራት ነው ያሉት፣ ያለ ንጹህ ውሃ ነው ያሉት፣ ያለ ሕክምና ነው ያሉት፣ ትምህርት ቤት የሌለው ብዙ ህዝብ አለ። እዚህ ሀገር ውስጥ አንዲት ጥይት ለሌላ ነገር ማባከን የሚፈልግ መንግስት አይደለም ካልተገደደ በስተቀር። ነገር ግን የነጻነት ጉዳይ ሲመጣ፣ የሉዓላዊነት ጉዳይ ሲመጣ፣ ይሄ የሀገር የብሔራዊ አንድነት ጉዳይ ሲመጣ ግን ልማትም ምንም ሁለተኛም ሁሉ ነገር ወደታች ይሆናሉ እንጂ በተረፈ ይሄ ጦርነት ያልተፈለገ በኢትዮጵያ መንግስት ላይ impose የተደረገ ነው። አሁንም ለሰላም ምክንያት፣ ለጦርነቱ ምክንያት የሆኑ ነገሮች ከተወገዱ ዋና ዋናዎቹ ቅድም የጠቀስኳቸው ወደ ሰላም የማንሄድበት ምክንያት የለም።
በሌላ በኩል ከጥቅምት 23 2014 ዓ.ም ጀምሮ በመላው ኢትዮጵያ ተፈጻሚ እንዲሆን በሚኒስትሮች ምክር ቤት የተደነገገውን የአስቸኳይ ጊዜ አዋጅ ተከትሎ የአስቸኳይ ጊዜ አዋጅ አፈጻጸምን የሚከታተለው እዝ እስካሁን የተከናወኑ ተግባራትን በመመርመር ተጨማሪ ትዕዛዞችን ባሳለፍነው ሮብ አስተላልፏል። አዋጁ ከወጣበት ጊዜ ጀምሮ ያለውን አገራዊ ሁኔታና የአዋጁን አፈጻጸም ገምግሞ እዙ ባወጣው መግለጫም የአስቸኳይ ጊዜ አዋጅ ድንጋጌዎችን በማስፈጸም ሂደት ውስጥ በርካታ ህገወጥ የጦር መሳሪያዎች መያዙን ገልጿል።
ከዚሁ ጋር በተያያዘ በዚህ አጋጣሚ ለመጠቀም የሚፈልጉ ጥቂት የጸጥታ አካላት መኖራቸውን እዙ እንደደረሰበትና በእነዚህም ላይ በመረጃ ላይ በመመስረት የማያዳግም እርምጃ እንዲወሰድ ትዕዛዝ መሰጠቱን ገልጿል። በተጨማሪም ለሕዝብ ደህንነት ስጋት የሚሆኑትን በቁጥጥር ስር ለማዋል እንዲቻል ማንኛውም ቤት አከራይ የተከራዩ ማንነት የሚገልጽ ሙሉ መረጃ በአንድ ሳምንት ውስጥ በአቅራቢያቸው ለሚገኙ ፖሊስ ጣቢያዎች እንዲያስመዘግቡ በማዘዝ ይህንን በማይፈጽሙ ላይ ሕጋዊ እርምጃ እንዲወስድም ትዕዛዝ ሰጥቷል። በሌላ በኩል የኢትዮጵያ ሰብአዊ መብት ኮሚሽን በተለያዩ ከተሞች አስቸኳይ ጊዜ አዋጁ ጋር በተያያዘ በቁጥጥር ስር በመዋል ላይ የሚገኙ ሰዎች ሁኔታና የአያያዝ ሂደት እንደሚያሳስበው ገልጿል። በመዲናውም የአስቸኳይ ጊዜ አዋጁ ከታወጀበት ዕለት ጀምሮ ሰዎች ከስራ ቦታቸው፣ ከመኖሪያ ቤታቸውና ከመንገድ ላይ ጭምር በቁጥጥር ስር ውለው በተለያዩ የከተማዋ ፖሊስ ጣቢያዎች ተይዘው እንደሚገኙ ማረጋገጡንም ገልጿል። ምንም እንኳን የአስቸኳይ ጊዜ አዋጁ ከሽብር ቡድኖች ጋር ይተባበራሉ ተብለው ምክንያታዊ በሆነ መልኩ የተጠረጠሩ ሰዎችን ይዞ የማቆየት ስልጣን ለሕግ አስከባሪ አካላት ቢሰጥም፣ ኮሚሽኑ በክትትሉ አረጋግጫለሁ እንዳለው እስሩ ማንነትን መሰረት ያደረገ በሚመስል መልኩ እየተከናወነ ነው ብሏል። መንግስት በበኩሉ በማንነቱ ሳቢያ የታሰረ የለም በማለት በሽብርተኝነት የተፈረጁትን ህወሓትንም ሆነ ሸኔን ሲደግፍ የተገኘ የማንኛውም ብሔር ተወላጅ ቢሆን ለሀገር ደህንነት ሲባል በቁጥጥር ስር እንዲውል ይደረጋልን ብሏል። ከስራ በተባረሩና በቁጥጥር ስር በዋሉት የተባበሩት መንግስታት ድርጅት ሰራተኞች ላይም መንግስት የአስቸኳይ ጊዜ አዋጁ ላይ የተቀመጡ መመሪያዎችን የጣሱ የየትኛውም ተቋም ሰራተኞች ቢሆኑ ከተጠያቂነት አያመልጡም ብሏል። ሌላው ግጭቱን ተከትሎ አምነስቲ ኢንተርናሽናል ከቀናት በፊት ባወጣው ሪፖርት በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን በተቆጣጠራቸው የአማራ ክልል አካባቢዎች ላይ ከፍተኛ የሰብአዊ መብት ጥሰቶች ሲፈጸሙ መቆየቱን አመላክቷል። አምነስቲ ኢንተርናሽናል እንደገለጸው ቡድኑ በደቡብ ጎንደር ንፋስ መውጫ አካባቢ ለ9 ቀናት በወረራ ይዞ በቆየበት ቀናት ውስጥ ከ70 በላይ ሴቶችን አስገድዶ ደፍሯል ሲል በሪፖርቱ ይፋ አድርጓል። በአማራ ክልል በተለይ ንፋስ መውጫ አካባቢ የሚገኙ የሕክምና ጣቢያዎችንና የተለያዩ አገልግሎት መስጫ ተቋማትንም የሽብር ቡድኑ አባላት እንዳቃጠሉም ገልጿል። የሆነ ሆኖ ግን አሁንም ግጭቱ በቀጠለባቸው አካባቢዎች ዜጎች እየደረሰባቸው ያለው የሰብአዊ ቀውስ እያየለ መምጣቱንና በአማራ ክልል ብቻም በዚሁ ግጭት ሳቢያ ከ2 ሚሊዮን በላይ ዜጎች መፈናቀላቸውን መረጃዎች ያሳያሉ። በትግራይ ክልልም እንዲሁ የተቋረጠውን የሰብአዊ ድጋፍ ተከትሎ በርካቶች ለምግብ እጥረት መጋለጣቸውን ሳምንታዊው የተባበሩት መንግስታት የሰብአዊ ድጋፍ መስሪያ ቤት ኦቻ ሪፖርት ያሳያል።